የምታዩት እንደዚህ አይነት splash screen እንዴት እንደምንሰራ ነው። ያው እንደምታዩት ነው። እንደዚህ አይነት splash screen Sketcher ን ተጠቅመን አኒሜሽን የሆነ splash screen እንዴት እንደምንሰራ እናያለን። ወደ Sketcher ኣችን ሄድና create እናደርጋለን። Create ለምናደርገው ፕሮጀክት name እንሰጠዋለን። እዚህ ጋር create አድርገን የ plus icon ነክተን እዚህ ጋር name እንሰጠዋለን። እሺ፣ በመቀጠል linear vertical እንወስዳለን። Linear vertical ኡን width ኡን match parent እናደርገዋለን። እንዲሁም padding ኡን 0 እናደርገዋለን። በ default የሚቀመጠው 8 ስለሆነ። እሺ፣ በመቀጠል event ላይ እንሄድና more block ላይ ከዛ እዚህ ጋር ያለችዋን የ plus favicon ነክተን more block add እናደርጋለን። በመቀጠል add ካደረግን በኋላ event ላይ እንሄዳለን። Event ላይ እንሄድና block ኦቹን እንገጣጠማለን ማለት ነው። እሺ፣ እዚህ ጋር የሚያስፈልገን light status bar የሚለውን እንወስዳለን። በመቀጠል ሁለተኛውንም set status bar color የሚለውን እንወስዳለን። ሁለቱን select እናደርጋለን። እዚህ ጋር main activity እንዲሁም እዚህ ጋር color ኡን select እናደርግለታለን። እዚህ ጋር select የምናደርገው color እዚህ ጋር ያለውን ነው እንዲያስተካክል ነው። ይሄኛው እዚህ ጋር ያለውን ብቻ ነው የሚያስተካክልልን ማለት ነው። ከላይ እዚህ ጋር ያለችዋን እሱን ነው የሚያስተካክልልን። ቀጣይ ኦፕሬተር ላይ እንሄዳለን። Source directory እናመጣለን። ከዛ በመቀጠል እዚህ ጋር ኮድ እናስገባለን ማለት ነው። ይህን ኮድ ቴሌግራሜ ላይ አስቀምጥላችኋለሁ። ቴሌግራሜ ላይ በመሄድ animation splash screen ብላችሁ search ብታደርጉት በቀላሉ ታገኙታላችሁ። ያው እንደዚህ ብላችሁ animation splash screen ብላችሁ በማንኛውም ሰዓት search ብታደርጉት ታገኙታላችሁ። ኮዱ ይኸውና ከስር ያለው ነው። ይሄ ነው ኮዱ። ይሄና ይሄ ነው ሁለቱ። እሺ፣ ወደ Sketcher ኣችን እንሄድና ይሄ የመጀመሪያውን ኮድ አስገብተናል። በመቀጠል more block ላይ የሰራነው ላይ እንሄድና extra ላይም ኦፕሬተር ላይ ሄደን add source directory ን አምጥተን ሁለተኛውን code add እናደርጋለን ማለት ነው። እሺ፣ ይህንን save ካልን በኋላ አንዴ እንወጣና እዚህ application ኑ ላይ ማለት ነው ይሄኛው እቺ ሎጎ ምናምን እንደዚህ ማስገባት ከፈለግን እሷን ደግሞ እናያለን እንዴት እንደምናስገባ። Sketcher ላይ እንሄድና ሶስት ነጠብጣቧን ነክተን import image and icon የሚለውን እሱን click አድርገን በኋላ favicon ከ gallery ያችን የምናመጣ ከሆነ ከጋላሪ፣ ከዛ add image የሚለውን ነክተን ወደ ጋላሪያችን ይወስደናል። እዚህም በመቀጠል የምናመጣውን ሎጎ እንትን ካስቀመጥንበት ጋላሪ እናመጣለን፣ import እናደርጋለን ማለት ነው። እዚህ ጋር የፈለግነውን name መስጠት እንችላለን። እኔ ሎጎ ብዬ name ሰጠሁት፣ save አልኩት። በመቀጠል ኮዱ ላይ ሄደን እናስተካክላለን ማለት ነው። ይህንን image add እንዲያደርግልን እዚህ extra ው ላይ እንሄድና more block የሰራነው ላይ ከዛ ወደ ታች እናደርገውና እዚህ ጋር ማለት ነው እዚህ ጋር hello የሚለውን እሱን ላይ ሎጎ ብለን ለ application ቅድም ለሎጎ የሰጠነውን name ማለት ነው፣ ለ picture ኡ የሰጠነውን name እዚህ ጋር እናስገባለን። ሎጎ፣ ከዛ save እንለዋለን። እዚህ ጋር እንትኑ ለማለት እዚህ ጋር ይሄንን ነክተን code editor ነክተን ነው ሰፋ ማድረግ ከፈለግን እንዲህ ማግኘት እንችላለን። ብቻ በዚህ መልኩ ነው save እንለዋለን። በመቀጠል አሁን run አድርገን እናየዋለን ማለት ነው የሰራነውን ፕሮጀክት። ይህን ቪዲዮ ከወደዳችሁት like እያደረጋችሁ እንዲሁም ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። ሀሳብ አስተያየት ካላችሁ በ comment box እንድታሳውቁኝ፣ እንዲሁም share ይጠቅማል ብላችሁ ካሰባችሁ share እያደረጋችሁ። እሺ፣ install እንለዋለን፣ open እንለዋለን። ይኸው እንደምታዩት ነው ማለት ነው። ይኸው ሰርቷል። ሎጎ ምናምን አስገብተን ሰርቷል ማለት ነው። ይኸው እንደዚህ አይነት አኒሜሽን አሪፍ splash screen መስራት እንችላለን ማለት ነው። የዛሬው ቪዲዮ የነበረ፣ አመሰግናለሁ።